ጤና ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ወደ እናንተ ልናደርስ ወደናል። አብራችሁን ቆዩ። አዳዲስ ዜናዎችና ትኩስ መረጃዎች በፍጥነት ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ፈጥነው ያገኙን። ህወሓቶች እርስ በእርሳቸው መከፋፈልና መናቆር ማብዛታቸው ተሰማ። በህዝብ ማዕበል በመላው የኢትዮጵያ ህዝብ ላይ ጦርነት የከፈተው የህወሓት ቡድን እድሜያቸው ለውትድርና ይቅርና ለስራ ያልደረሱ ህጻናትን እንዲሁም አቅመ ደካማ አዛውንቶችን ጭምር ለውጊያ በማሰለፍ እያስፈጀ መሆኑን እጃቸውን ለመከላከያ ሰራዊት የሰጡ ምርኮኞች ግልጽ ማሳያ ናቸው። ቡድኑ ቤተሰቦቻቸውን እያስጨነቀ በግዳጅ ለውጊያ ያሰለፋቸው ህጻናት እናቶች ልጆቻችንን የት አደረሳችኋቸው እያሉ ህወሓትን እየሞገቱ መሆኑ ተሰምቷል። የህወሓት ቡድን ከሰሞኑ የደረሰበትን መራር ሽንፈት በሐሰተኛ ፕሮፓጋንዳው ሊሸፍነው ባለመቻሉም በትግራይ እናቶች ከፍተኛ የህዝብ ቁጣ ተነስቶበታል ሲሉ ዛሬ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስታውቀዋል። ዶክተር ለገሰ ቱሉ ወቅታዊ ጉዳዮች ላይ ትኩረት ባደረገው መግለጫቸው እንዳስታወቁት የትግራይ እናቶች ህወሓት በሚጠራቸው ስብሰባዎች ላይ አንገኝም እያሉ ነው። ተገደው የተገኙትም ልጆቻችንን የት አደረሳችኋቸው እያሉ እንደሆነ ገልጸዋል። በዚህም ምክንያት የህወሓት ቡድን ህዝባዊ ቁጣ ተነስቶበታል ብለዋል። ህወሓት የደረሰበትን ሽንፈት ተከትሎም አሸባሪዎቹ እርስ በርሳቸው መከፋፈልና መናቆር አብዝተዋል ያሉት ሚኒስትሩ፣ ይህም የህወሓት ቡድን ግብዓተ መሬት ሩቅ እንዳልሆነ ያሳያል ሲሉ ተናግረዋል። ሚኒስትሩ በዚሁ መግለጫቸው ተላላኪው ሸኔ ላይ አስፈላጊው እርምጃ እየተወሰደ ነው፣ እርምጃውም ይቀጥላል ብለዋል። ከሸኔ ጋር ትብብር እንደፈጠረ ሲገልጽ የነበረው ህወሓት የሸኔን ታጣቂዎች ከፊት አሰልፎ ሲያዋጋ ከቆየ በኋላ በጥምር ኃይሉ በደረሰበት ከፍተኛ ምት በወረራ የያዛቸውን ቦታዎች ለቆ ሲሸሽ ታጣቂዎቹን እንደረሸናቸውም ተሰምቷል። ከዚህ ቀደምም የሸኔና የህወሓት አባላት በከሚሴና ጀውሃ አካባቢ በንብረት ክፍፍል ላይ መጋጨታቸውና የሸኔን ታጣቂዎች ወዳልታወቀ ስፍራ ወስደው ሳይረሽኗቸው እንዳልቀረ የመረጃ ምንጮቻችንን ጠቅሰን መዘገባችን ይታወሳል። አሁንም ህወሓቶች በወረራ የያዟቸውን ቦታዎች ለቀው ሲሸሹ የሸኔን ታጣቂዎች እንደረሸኗቸው እየተነገረ ይገኛል። የጋዜጠኛ ሄርሜላ አረጋዊ ወላጅ እናት 95% የሚሆኑት ትግርኛ ተናጋሪዎች እሳቸውንና ልጃቸውን ሄርሜላን እንደሚጠሏቸው ገለጹ። በትግራይ ክልል አድዋ አውራጃ ተወልደው ማደጋቸውን የገለጹት የጋዜጠኛ ሄርሜላ አረጋዊ ወላጅ እናት ፕሮፌሰር ሀረገወይን አሰፋ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በዚያው በአድዋ ተከታትለው ወደ አዲስ አበባ ዩኒቨርሲቲ በመምጣት የከፍተኛ ደረጃ ትምህርታቸውን በከፍተኛ ውጤት ማጠናቀቃቸውን ተናግረዋል። በዚህም በዩኒቨርሲቲው አስቀርተዋቸው ለ9 ዓመታት ማገልገላቸውን ይናገራሉ። ከዚያም ወደ ውጭ ሀገር በማምራት እስከ ፕሮፌሰርነት መድረሳቸውን ይናገራሉ። በሙሉ ፕሮፌሰርነትም ጦርነቱ እስከሚጀመርበት ድረስ በመቀሌ ዩኒቨርሲቲ እንደነበሩ ተናግረዋል። ፕሮፌሰሯ በመቀሌ በነበሩበት ወቅት ያላዩትን አየሁ ብለው ባለመናገራቸው የህወሓት ደጋፊዎች ዛቻና ማስፈራሪያ እየደረሳቸው መሆኑን ገልጸዋል። ዓለም አቀፍ ሚዲያዎች ህወሓትንና ፌዴራል መንግስቱን በተመለከተ የሚያራግቡትን ሐሰተኛ መረጃዎች በማጋለጥና የኢትዮጵያ መንግስትን እውነታ ለዓለም አቀፍ ማህበረሰቡ በማሳወቅ የምትታወቀው ጋዜጠኛ ሄርሜላ አረጋዊ ወላጅ እናት በናሁ ቴሌቪዥን ላይ በነበራቸው ቆይታ በማህበራዊ የትስስር ገጻቸው ላይ የግድያ ዛቻ እየደረሰባቸው መሆኑን ገልጸዋል። በዚህም ዛቻው በደረሰባቸው የማህበራዊ ትስስር ገጽ ማለትም ፌስቡክ ሪፖርት ማድረጋቸውን እንዲሁም ለፖሊስ ማሳወቃቸውን ተናግረዋል። ፕሮፌሰር ሀረገወይን እንዳሉት ከሆነ 95% የሚሆኑት ትግርኛ ተናጋሪዎች እሳቸውንና ልጃቸውን ሄርሜላን ይጠሏቸዋል። ለዚህም ምክንያቱ ደግሞ እሳቸውም ሆኑ ልጃቸው ሄርሜላ እውነትን አስበልጠው በመገኘታቸው ነው ይላሉ። ጆ ባይደን ለጉብኝት በመጡበት ካንሳስ በኢትዮጵያውያን ተቃውሞ ገጥሟቸዋል። የአሜሪካው ፕሬዝዳንት ባይደን ሚዙሪ ግዛት በምትገኘው ካንሳስ ከተማ ረቡዕ ከሰዓት የስራ ጉብኝት አካሂደዋል። በጉብኝቱ ወቅት በከተማዋ የሚገኙ የኢትዮጵያውያን ማህበረሰብ አባላትና የትራምፕ ደጋፊዎች ተቃውሟቸውን አሰምተዋል። ተቃዋሚዎቹ የባይደን አስተዳደር በኢትዮጵያ ላይ ጫና ለማሳደር በሚያካሂደው እንቅስቃሴ ቁጣቸውን እንዳሰሙ የዘገበው ኬኤንቢሲ በኢትዮጵያ ላይ የሚካሄደውን የውክልና ጦርነትና ጣልቃ ገብነት እኛ በቃ እንላለን ማለታቸውን አስነብቧል።
ተቃዋሚዎች የጆ ባይደን አስተዳደር ህወሓትን የመደገፍ እንቅስቃሴውን ሊያቆም ይገባል፣ የኢትዮጵያን ዲሞክራሲ ለማጥፋት የሚያካሄደው ጣልቃ ገብነትም ሊቆም ይገባል ብለዋል። በተቃውሞ ተሳታፊ ከነበሩት መካከል ሄኖክ ተከስተና ጸደኒያ ተስፋዬ በሰጡት አስተያየት እኛ በዲሞክራሲያዊ መንገድ የተመረጠ ገለልተኛና ነፃ መንግስት አለን፣ ጣልቃ ገብነቱ እንዲቆም እናሳስባለን ብለዋል። በተቃውሞ የተሳተፉት የዶናልድ ትራምፕ ደጋፊዎችም አሜሪካ ከአፍጋኒስታን እንድትወጣ በተላለፈው ውሳኔና የባይደን አስተዳደር የኮቪድ-19 ቀውስን ለመቋቋም በሚሰጠው ምላሽ ላይ ተቃውሟቸውን ማሰማታቸው ታውቋል። ተመድ መጋዘኖቹ በህወሓት ኃይሎች መዘረፋቸውን ተከትሎ በኮምቦልቻና ደሴ የሚያደርገውን የምግብ እርዳታ አቋረጠ። የዓለም የምግብ ፕሮግራም በእርዳታ ማከማቻ መጋዘኖቹ መዘረፍ ምክንያት በደሴና ኮምቦልቻ ከተሞች የሚያደርገውን የምግብ ድጋፍ ማቆሙን አስታውቋል። ፕሮግራሙ ከዛቻና ማስፈራሪያ አልፎ ጠመንጃ የተደገነባቸው ሰራተኞቹ ዝርፊያውን ለማስቆም አለመቻላቸውን አስታውቋል። ትናንት ረቡዕ በነበራቸው መግለጫ ጉዳዩን የተመለከተ ሀሳብ ያነሱት የተባበሩት መንግስታት ድርጅት ቃል አቀባይ ስቴቫን ዱጃሪክ ኮምቦልቻ ከሚገኙ የፕሮግራሙ መጋዘኖች የህፃናት ምግብን ጨምሮ ሌሎች ሰብአዊ እርዳታዎች መዘረፋቸውን ተናግረዋል። በትግራይ ኃይሎችና በአንዳንድ ነዋሪዎች መፈጸሙ የተነገረለት የምግብ ዘረፋ የኋላ ኋላ ተባብሶ ኮምቦልቻ የሚገኙ መጋዘኖችን እስከ መዝረፍ ደርሷልም ነው ቃል አቀባዩ ያሉት። በታጠቁ ኃይሎች በሰብአዊ እርዳታ ሰራተኞች ላይ የሚደረጉ እንዲህ አይነት ትንኮሳዎች ተቀባይነት የላቸውም፣ ድርጅታችንን ጨምሮ በሁሉም አጋሮቻችን የሚደረጉ ሰብአዊ ጥረቶችን ያቀዛቅዛሉ ሲሉም ተናግረዋል። ዱጃሪክ አስቸኳይ የምግብ እርዳታ የሚያስፈልጋቸው 9.4 ሚሊዮን ሰዎች በሚገኙበት በሰሜን ኢትዮጵያ፣ በትግራይ፣ በአማራና በአፋር ክልሎች ያለውን የከፋ የተመጣጠነ ምግብ እጥረት የበለጠ እንደሚያባብሰውም ገልጸዋል። በአማራ ክልል ሶስት የፕሮግራሙ ተሽከርካሪዎች ለወታደራዊ ግልጋሎቶች መዋላቸውን የተናገሩት ቃል አቀባዩ ድርጊቱን በማውገዝ ሁሉም የግጭቱ ተዋናዮች የእርዳታ ሰራተኞችን እንዲጠብቁ ጥሪ አቅርበዋል። ይህንን የድርጅቱን ወቀሳ ተከትሎም ህወሓት እርዳታ ጭነው ትግራይ የገቡ 1010 ተሽከርካሪዎችን ጠልፎ ለጦርነቱ ሲጠቀም የተስማማ በሚመስል መልኩ ዝምታን የመረጠው የተባበሩት መንግስታት የኢትዮጵያ ወታደሮች ሶስት ተሽከርካሪዎችን መጠቀማቸውን አወግዛለሁ ሲል መደመጡ ተገቢነት እንደሌለው በመንግስታቱ ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ስላሴ ተችተዋል። ቡድኑ በኮምቦልቻና በተለያዩ አካባቢዎች የእርዳታ መጋዘኖችን ጨምሮ የተለያዩ ንብረቶችን ሆን ብሎ ሲያወድምና ሲዘርፍ እንደነበር አስምረዋል። ይሁን እንጂ ህወሓት ከዘረፈ በኋላ ለቀጣይ የፕሮፓጋንዳ ስራው የአካባቢውን ነዋሪዎች በመሰብሰብና ወደ መጋዘኖች በማስገባት እነሱ እንደዘረፉ በማስመሰል ቀረጻ ያደርግ እንደነበርም የዓይን እማኞች ሲገልጹ ሰንብተዋል። እውነታው ይህ ሆኖ ሳለ የተባበሩት መንግስታት ቃል አቀባይ ወረራና ጥቃት ከፈጸመው የሽብር ቡድኑ ህወሓት ይልቅ የአካባቢውን ማህበረሰብ መውቀሱ የጥቃት ሰለባዎችን ወንጀለኛ እንደማድረግ ይቆጠራል ሲሉ ነው የመንግስታቱን ቃል አቀባይ በትዊተር አድራሻው በጠቀሱበት መልእክታቸው የተቹት። ትላንት ከጦር ግንባር የተመለሱት ጠቅላይ ሚኒስትር አብይ አህመድ ከአንቶኒዮ ጉተሬዝ እና ከሙሳ ፋኪ ማሃማት ጋር በስልክ ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጋር ውጤታማ የስልክ ውይይት ማድረጋቸውን ገልጸዋል። ዶክተር አብይ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ኢትዮጵያ የተባበሩት መንግስታት ድርጅትም ሆነ የአፍሪካ ህብረት መስራች አባል እንደመሆኗ መጠን የሀገራዊ ሉዓላዊነት ክብርን መሰረት ያደረገ የባለብዙ ወገን ግንኙነት አራማጅ ነች ሲሉ ተናግረዋል። ከሁለቱ መሪዎች በተጨማሪ ከአውሮፓ ምክር ቤት ፕሬዝዳንት ቻርልስ ሚሼል ጋር በወቅታዊ ጉዳዮች ዙሪያ መምከራቸውን አስታውቀዋል። በተያያዘ መረጃ ለ2 ሳምንታት የኢትዮጵያን ጥምር የጸጥታ ኃይሎች በግንባር ሲመሩ ቆይተው በትናንትናው ዕለት ወደ ቢሮ የተመለሱት ጠቅላይ ሚኒስትር አብይ አህመድ ከሱዳን በስተቀር የምስራቅ አፍሪካ መሪዎችን በስልክ አነጋግረዋል። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች ነው ያሉት ጠቅላይ ሚኒስትሩ በትናንትናው ዕለት ከጅቡቲ፣ ከኬንያ፣ ከዩጋንዳ፣ ከሶማሊያ፣ ከኤርትራና ከደቡብ ሱዳን መሪዎች ጋር ጥልቅ የስልክ ውይይት አድርጌያለሁ ሲሉ ገልጸዋል። ጠቅላይ ሚኒስትሩ አያይዘውም ከሀገራቱ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ በጋራ መስራታችንን እንቀጥላለን ብለዋል። ጠቅላይ ሚኒስትር አብይ የምስራቅ አፍሪካ ሀገራት መሪዎችን ሲያነጋግሩ የዘለሏት ሱዳን በቅርብ ጊዜያት በድንበር አካባቢ ከኢትዮጵያ ጋር ውዝግብ ውስጥ መሆኗ ይታወቃል።
በኮምቦልቻ፣ በአንጾኪያ ገምዛና በጋሸና የጅምላ መቃብሮች ተገኙ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ በኮምቦልቻ፣ በአንጾኪያ ገምዛና በጋሸና የጅምላ መቃብሮች መገኘታቸውን አስታውቀዋል። የህወሓት ቡድን ወሯቸው በነበሩ አካባቢዎች ሰፊ ሰብአዊና ቁሳዊ ጉዳት ማድረሱንም ተናግረዋል። የሰብአዊ መብት ቀን ነገ ሲዘከርም እነዚህንና ማይካድራን፣ ጭናን፣ ቆቦን፣ አጋምሳን፣ ጋሊኮማንና ሌሎች የንጹሐን እልቂቶችን በማሰብ ይውላል ነው ያሉት። የኮምቦልቻ ምክትል ከንቲባ አህመድ የሱፍ በከተማችን የተለያዩ ቦታዎች በርካታ ንጹሐን ሰዎች በግፍ ተረሽነዋል፣ ደብዛቸውም ጠፍቷል ያሉ ሲሆን በከተማዋ የተለያዩ ተቋማት የጅምላ መቃብር ተገኝተዋል ብለዋል። ዝርዝሩን መንግስት አጥንቶ ለከተማው ማህበረሰብም ሆነ ለኢትዮጵያ ሕዝብ የሚገልጽ ይሆናል ሲሉ ምክትል ከንቲባው ተናግረዋል። በኮምቦልቻ ቴክኒክ ኮሌጅ ግቢ ውስጥ የጅምላ ቀብርና ለቀብር መቆፈሪያና አፈር መመለሻ የዋለ ኤክስካቫተርና ለጅምላ መቃብር ተቆፍሮ የተዘጋጀ ጉድጓድን በስፍራው ተገኝቶ መመልከቱን ዋልታ ቴሌቪዥን ዘግቧል። እስካሁን ባለው ሂደት የጅምላ መቃብሮቹ በኮምቦልቻ ቴክኒክ ኮሌጅ፣ በኮምቦልቻ ግብርና ኮሌጅ፣ በቃሉ ቴክኒክና ሙያ ኮሌጅና የተለያዩ አካባቢዎች እንደሚገኙ የአይን እማኞች ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የህወሓት ቡድንን ለመደምሰስ እየተካሄደ በሚገኘው ዘመቻ ለህብረ ብሔራዊ አንድነት አስደናቂ ጥምረት የታየበት ነው ብለዋል። በዚህም ቡድኑን ለማጥፋት በተደረገው ትግል ከፍተኛ ድል መገኘቱን ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። በጥፋት ቡድኑ የወደሙትን መሰረተ ልማቶች መልሶ ለመገንባት መንግስት እየሰራ መሆኑንም ዶክተር ለገሰ ገልጸዋል። የጦር መሳሪያ ምዝገባው ለቀጣይ 15 ቀናት እንዲራዘም ተወሰነ። የጦር መሳሪያ ምዝገባው በሁሉም የሀገሪቱ የገጠርና የከተማ አካባቢዎች ከህዳር 30 ቀን 2014 ጀምሮ ለ15 ተከታታይ ቀናት እንዲቀጥል የአስቸኳይ ጊዜ አዋጅ እዝ ውሳኔ አስተላልፏል። የህብረተሰቡን የተጨማሪ የምዝገባ ጊዜ ጥያቄ ከግምት ውስጥ በማስገባት ከዚህ በፊት የወጣው ትዕዛዝ የገጠር አካባቢዎችን ባለማካተቱ የተነሳ የምዝገባውን ጊዜ ማራዘም እንደሚያስፈልግ እዙ አምኗል። በመሆኑም በሁሉም የሀገሪቱ የገጠርና የከተማ አካባቢዎች ከህዳር 30 ቀን 2014 ዓ.ም ጀምሮ ለ15 ተከታታይ ቀናት የጦር መሳሪያ ምዝገባው እንዲቀጥል ተወስኗል። በየደረጃው የሚገኙ የፖሊስ ጽሕፈት ቤቶችም ይህንን መመሪያ እንዲያስፈጽሙ ታዟል። ይህ መመሪያ በጦር ግንባር የዘመቱና የሚታወቅ የጸጥታ ኃይል እንቅስቃሴ የሚያደርጉ አካላትን አይመለከትም ሲል የአስቸኳይ ጊዜ አዋጅ እዝ ትናንት ማምሻውን ባወጣው መግለጫ አስታውቋል። አብዛኛው የላሊበላ ከተማ ነዋሪ የከፋ የረሃብ አደጋ ተጋርጦበታል ተባለ። ቀደም ሲል የኮቪድ-19 ወረርሽኝ ባስከተለው ጉዳት አሁን ደግሞ የህወሓት ኃይል በከፈተው ጦርነት ምክንያት የላሊበላ ከተማ ነዋሪዎች ለከፋ የረሃብ አደጋ መጋለጣቸውን የብሔራዊ ድጋፍ አሰባሳቢ ኮሚቴ አስታውቋል። ከተማዋ ከ70 ሺህ በላይ ሕዝብ ያላት ሲሆን ከነዚህም ውስጥ 90% ያህሉ በቀጥታም ይሁን በተዘዋዋሪ በቱሪዝም የሚተዳደሩ መሆናቸውን ኮሚቴው ገልጿል። ከተማዋ ከጠላት እጅ ነጻ የወጣች ቢሆንም የተጎዳውን ሕዝብ ለመታደግ እስካሁን ድረስ የተደረገ ምንም አይነት ድጋፍ አለመኖሩም ታውቋል። እስካሁን ባለው ሂደትም የከተማዋ ሕዝብ ቤተክርስቲያን በምታደርገው ድጋፍ ሕይወቱን ማቆየት መቻሉም ተገልጿል። አስተባባሪ ኮሚቴው አንድ ኩንታል ለአንድ ሰው በሚል መርሃ ግብር ለተከታታይ 10 ቀናት ድጋፍ ለማሰባሰብ አቅዶ ከሰኞ ጀምሮ ወደ ስራ መግባቱን ማስታወቁን አሃዱ ራዲዮ ዘግቧል። የከተማዋ ነዋሪዎች ከጠላት እጅ ነፃ መውጣታችንን በመጠቀም በሞት አፋፍ የወደቀውን ሕዝብ መታደግ ይገባል ሲሉም ጥሪያቸውን ያሰሙ ሲሆን አስተባባሪ ኮሚቴው ደግሞ መላው ኢትዮጵያውያን ለከተማዋ ነዋሪዎች ድጋፍ እንዲያደርጉ ጠይቋል። ህወሓት የጎረቤት ሀገራት ተቃዋሚዎችን ድጋፍ የማሰባሰብ ስራ ውስጥ መግባቱ ተገለጸ። ሰሞኑን በተካሄደው ወታደራዊ ኦፕሬሽን የተደናገጠው ህወሓት የጎረቤት ሀገራት ተቃዋሚ የሆኑና ደጋፊዎቹ ሊሆኑ የሚችሉ ኃይሎችን ድጋፍ የመጠየቅ ስራ ውስጥ መግባቱን ፋና ከታማኝ ምንጮቼ አገኘሁት ያለው መረጃ ያመለክታል። ህወሓት ጎረቤት ሀገራት በስደተኛነት ያከማቻቸውን አባላቱን በመጠቀም ከሱዳንና ደቡብ ሱዳን አንዳንድ ኃይሎች ጋር ለመምከር መሞከሩን ምንጮቹ ጠቁመዋል። በሱዳን በስደተኝነት የሚኖረው ጀነራል ፍስሐ የተባለ ሰው የሳምሪን ስኳድ እያሰለጠነ ይገኛል። ሳምሪ በሱዳን ሰልጥኖ ወደ ምዕራብ ጎንደር እንዲገባ የተዘጋጀ የሽብር ቡድን ሲሆን ዓላማውም ንጹሐንን መግደልና ሽብር መንዛት ሲሆን እስካሁን በተደጋጋሚ ሞክሮ ድንበር አልፎ መግባት ግን እንዳልተሳካለት ተጠቁሟል። ከሰሞኑ የህወሓቱ ቡድን መሪ ደብረጽዮን ገብረ ሚካኤል ሰዎችና ጀነራል ፍስሐ የተባለ ግለሰብ ከአንዳንድ የሱዳን ባለስልጣናት ጋር መክረው ነበር። ምክክራቸው የኢትዮጵያ መንግስትን ጥቃት ለመቀልበስ የሚያስችል የቴክኖሎጂ ድጋፍ ለማግኘት ያሰበ መሆኑ ነው የተመለከተው። የሱዳን ሰዎች እነ ደብረ ጽዮን የጠየቁትን ሙሉ በሙሉ ለማሟላት እንደማይችሉና ከግብጽ ጭምር ድጋፍ ለማሰባሰብ እንደሚሞከር ቃል ገብተዋል። በተያያዘም የደቡብ ሱዳኑ የሪክ ማቻር ሰዎች የህወሓት ሰዎችን ለማስታጠቅና ወደ ጋምቤላ ለማስገባት በጁባ እንደመከረም ተደርሶበታል። በደቡብ ሱዳን ጉዳይ አንዳንድ የሀገሪቱ ባለስልጣናት እንዳሉበት ምንጮች ገልጸዋል። በዚሁ በተገኘው መረጃ ዙሪያ ፋና ያነጋገራቸው በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ፒተር ሞርጋን እንደ ደቡብ ሱዳን ህዝብና መንግስት ከኢትዮጵያ ጋር መልካም ግንኙነት እንዲኖረን ነው የምንፈልገው ብለዋል። አምባሳደሩ የህወሓት ቡድን ከሳልቫኪር ማያርዲት መንግስት ጋር ግንኙነት እንደሌለው፣ መንግስታቸውም የኢትዮጵያን ሰላምና ብልጽግና የሚሻ መሆኑን አረጋግጠዋል። እንደ ምንጮቹ ከሆነ ከሪክ ማቻር ቡድን ጋር ለህወሓት የሚሰራውና ዋና አቀናባሪው የስዬ አብርሃ ወንድም አሰፋ አብርሃ ሲሆን ወደ 3 ሚሊዮን የአሜሪካ ዶላር የሚጠጋ ገንዘብ ለደቡብ ሱዳን ባለስልጣናት ለጊዜው ለመስጠት መታሰቡ ተሰምቷል። በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ፒተር ሞርጋን ሬክ ማቻር የት እንዳለም አናውቅም ብለዋል። የጋምቤላ አማጽያን ከሬክ ማቻር ኃይል ጋር ግንኙነት እንዳለውና ህወሓትም ይህንን አጋጣሚ ሊጠቀም እንደሚችል ግን እናስባለን ነው ያሉት። የደቡብ ሱዳን መንግስት ግን ከህወሓት ጋር ምንም ግንኙነት የለውም ሲሉም ተናግረዋል። በተቃራኒው ግን ሬክ ማቻር ህወሓት በስልጣን ከነበረበት ጊዜ ጀምሮ ግንኙነት እንደነበረውና አዲስ አበባ ላይም መኖሪያ ተሰጥቶት ይኖር እንደነበር እናውቃለን ብለዋል። ሪክ ማቻርም ሆነ ህወሓት ቀድሞ የነበራቸውን ግንኙነት በማደስ አሁን ለጋራ ዓላማቸው አብረው ሊሰሩ ይችሉ ይሆናልም ሲሉም ገልጸዋል። ደቡብ ሱዳን ከኢትዮጵያ ጋር ጠንካራ ሁለንተናዊ ግንኙነት እንዲኖራት እንፈልጋለን ያሉት አምባሳደሩ፣ ስለዚህም ከኢትዮጵያ መንግስት ጋር በትብብር መስራታችንን እንቀጥላለን ሲሉ አረጋግጠዋል። ደቡብ ሱዳን ነጻነቷን እንድትጎናጸፍ ኢትዮጵያ ከፍተኛ ሚና የተወጣች ሀገር መሆኗን በፍጹም አንረሳም ብለዋል አምባሳደሩ። ኢትዮጵያ ለደቡብ ሱዳን ተማሪዎች የከፍተኛ ትምህርት እድል ጭምር ሰጥታ ተጠቃሚ እያደረገችን ትገኛለች ነው ያሉት አምባሳደር ጀምስ ፒት ሞርጋን። እንደ መንግስት ይህንን ውለታ ረስተን ኢትዮጵያን የሚጎዳ ማናቸውንም ድርጊት አንፈጽምም ብለዋል። ደቡብ ሱዳን በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላትም ገልጸዋል። ሰላሟም ተጠብቆ ጠንካራ አፍሪካዊት ጎረቤት ሀገር እንድትሆን እንመኛለን። ለዚህም ከኢትዮጵያ ሕዝብና መንግስት ጋር በጋራ እንሰራለን ብለዋል አምባሳደሩ። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ አሁን ደግሞ በአፍሪካ ቀንድ ላይ አሜሪካ ስለሰነቀረቻቸው ሰው ፊሊትማን ሚስጥሮችና ስለ ሰውየው የሰሞኑ ጉዞ እንነግራችኋለን። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኢትዮጵያ ለምትገኝበት የአፍሪካ ቀንድ አካባቢ ጄፍሪ ፊሊትማንን የአሜሪካ ልዩ መልእክተኛ አድርገው መሾማቸውን በገለጹበት መግለጫ አንድ ወሳኝ ነገር አንስተዋል። ይኸውም ሀገራቸው የሾመቻቸው የአፍሪካ ቀንድ መልእክተኛ በተለይ በኢትዮጵያና በዙሪያዋ ስላሉ ሁኔታዎች የተለየ ትኩረት እንደሚሰጡ መናገራቸው ነው። አንቶኒ ብሊንከን በመግለጫቸው አክለውም አሁን ላይ አሜሪካን የሚያሳስበው ነገር ቢኖር የትግራይን ግጭትን ጨምሮ በኢትዮጵያ ያለው ተለዋዋጭ ሁኔታ፣ በኢትዮጵያና በሱዳን መካከል ያለው የድንበር ውጥረት እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለው ውዝግብ ነው ሲሉ ተናግረዋል። ጄፍሪ ፊሊትማን የአፍሪካ ቀንድ ልዩ መልእክተኛ ሆነው መሾማቸውም የባይደን አስተዳደር በአፍሪካ ቀንድ አካባቢ ያለውን ተያያዥ የሆኑትን ፖለቲካዊ፣ የደህንነትና የሰብአዊ ጉዳዮች መፍትሄ እንዲያገኙ ዓለም አቀፍ የዲፕሎማሲ ጥረቶችን ለመምራት ያለውን ቁርጠኝነት እንደሚያመላክትም ብሊንከን በመግለጫቸው አስታውቀዋል። በሌላ በኩል የፍሊትማንን ሹመት ተከትሎ አሜሪካ በውጭ ጉዳይ ሚኒስትሯ በኩል እንደዚህ ብትልም ሹመቱ ግን ሀገሪቱ ከቅርብ ጊዜ ወዲህ ከለውጡ የኢትዮጵያ መንግስት ጋር የገባችበት የተካረረ ሁኔታ አንድ አካል ተደርጎ የሚታይ ነው። በዚህ ረገድ አሜሪካ ከጆ ባይደን መምጣት በፊት ከህዳሴው ግድብ ጋር በተያያዘ ለግብጽ ያደላና በሷ ፍላጎት ላይ ያመዘነ ስምምነት እንዲፈረም ጠይቃ በኢትዮጵያ መንግስት በኩል ተቀባይነት አለማግኘቱ የዶናልድ ትራምፕ አስተዳደር ከኢትዮጵያ ጋር ዓይንና ናጫ ሆኖ የስልጣን ዘመኑ እንዲጠናቀቅ ምክንያት ሆኗል። ሪፐብሊካኑ ዶናልድ ትራምፕም በምርጫ ተሸንፈው በ78 ዓመቱ የዲሞክራት ፓርቲ ሰው ጆ ባይደን መተካታቸውም ከህዳሴና መሰል ጉዳዮች ጋር በተያያዘ አሜሪካ በኢትዮጵያ ላይ ያላትን አቋም እንድትቀይር ያደርጋል ተብሎ ቢጠበቅም የሆነው ሌላ ነበር። አዲሱ የጆ ባይደን አስተዳደር በተለይ በትግራይ ያለውን የህግ ማስከበር እርምጃ እንደ ጥሩ አጋጣሚ በመውሰድ በዶክተር አብይ በሚመራው መንግስትና በኢትዮጵያ ላይ ተጽዕኖ ለማሳደር ብዙ ጥሯል። ተጽዕኖ ፈጣሪ የሆኑ የአውሮፓ ሀገሮችና የአውሮፓ ህብረት በቀዳሚነት መሰንዘር የጀመሩት ዲፕሎማሲያዊ ጫና የኢትዮጵያ መከላከያ ሰራዊት መቀሌን ከተቆጣጠረ ከ2 ወር በኋላ ወደ ስልጣን በመጡት ባይደን ልዩ ድጋፍ አግኝቶ በስተመጨረሻም ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ በተደጋጋሚ ጊዜ ውይይት ተደርጎበት በሩሲያና ቻይና ጥረት ሳይሳካ መቅረቱ ይታወቃል። የአሜሪካና መሰሎቿ ፖለቲካዊ ጫና በዋናነት በትግራይ ክልል ነዋሪዎች ላይ እየደረሰ ያለውን የሰብአዊ መብት ጥሰቶች ለመግታት ያለመ ቢመስልም ውስጥ ውስጡን ግን የኤርትራ ጦር በኢትዮጵያ የትግራዩ የህግ ማስከበር ኦፕሬሽን መሳተፉን ከሌሎች የጂኦፖለቲካዊ ጉዳዮች ጋር ተዳምሮ ወደ ምስራቅ አፍሪካ የመዛመትና ቀጠናውን የመረበሽ አዝማሚያ እንዳለው በመግለጽ ስጋታቸውን የሚገልጹ የፖለቲካ ተንታኞች ነበሩ። በዚህ ያላበቃው የአሜሪካ መንግስትም በውጭ ጉዳይ መስሪያ ቤቱ በኩል መጋቢት 28 ባወጣው ሪፖርት የኢትዮጵያ መንግስትና የጸጥታ ኃይሎች በኢትዮጵያውያን ላይ ከፍተኛ የሰብአዊና የፖለቲካ መብቶች ጥሰት ፈጽመዋል ሲል መግለጫ ለማውጣት መቻኮሉ የጆ ባይደንን አስተዳደር አካሄድ በሚገባ የጠቆመ ነበር። የውጭ ጉዳይ መስሪያ ቤቱ በሪፖርቱ የኢትዮጵያ መንግስትና የጸጥታ ኃይሎች ህጋዊ ያልሆነ ግድያ በተለያዩ አካባቢዎች ፈጽመዋል ሲልም ደምድሟል። ትግራይን አስታኮ በኢትዮጵያ ላይ ጫና ለማሳደር የሞከረው የአሜሪካ መንግስት ከትግራይ ባለፈም በመላ ሀገሪቱ ከእውነታው የሚጣረሱ ሪፖርቶችን ይፋ ማድረጉ አይረሳም። በዚህ ረገድ ጉዳያቸው በህግ እየታየ ያሉ የፖለቲካ ፓርቲ አመራሮች በፖለቲካ እንቅስቃሴያቸው ምክንያት በወንጀል መታሰራቸውን፣ ሀሳብን የመግለጽና የሚዲያ ነጻነት በከፍተኛ ደረጃ መጣበቡንና ጋዜጠኞች መታሰራቸውን በድፍረት ከመግለጹ ባለፈም ከፍተኛ የሆነ ሙስና በመንግስት ተቋማት እየተፈጸመ መሆኑንም አትቶ ነበር። እነዚህ ሁሉ ጥረቶች ግን እስከ ጸጥታው ምክር ቤት ድረስ ቢያመሩም ውጤታማ መሆን አለመቻላቸው አሜሪካና አጋሮቿ የኢትዮጵያን አንድነትና ሉዓላዊነት እንደሚያከብሩ የሚገልጽ መግለጫ እንዲሰጡ አድርጓቸዋል። የ62 ዓመቱ ልዩ መልእክተኛ ጄፍሪ ፌልትማን ሹመት ግን አሜሪካ ከርቀት በጫና ልታሳካው ያልቻለችውን ሂደት በቅርበት ሰው በመመደብ ለመከታተልና ሌሎች አማራጮችን ለመጠቀም አስባ ይሆናል የሚል ግምት እንዲፈጠር አድርጓል። ለዚህም ማሳያው አዲሱ ተሿሚ ዋነኛው ትኩረታቸው የሚሆነው በኢትዮጵያ ትግራይ ክልል ውስጥ ያለውን ግጭት ጨምሮ በሀገሪቱ ያለውን ተለዋዋጭ ሁኔታ፣ ከሱዳን ጋር ያለውን የድንበር አለመግባባት እንዲሁም የታላቁ ህዳሴ ግድብ ዙሪያ ያለው ውዝግብ መሆኑ መገለጹ ነው። የውጭ ጉዳይ መስሪያ ቤቱ በመግለጫው ላይም ቁልፍ በሆነው የአፍሪካ ቀንድ አካባቢ በአሁኑ ጊዜ መሰረታዊ ለውጥ እየተካሄደበት ነው ማለቱ በራሱ የአሜሪካንን አካሄድ የሚያሳብቅ ነው። የልዩ መልእክተኛው አስፈላጊነትን በተመለከተም በአካባቢው በትውልዶች ውስጥ አንድ ጊዜ ለሚያጋጥም የለውጥ እድል አስፈላጊውን ድጋፍ በማድረግ የግጭት ስጋትን ለማስቀረት በከፍተኛ የስልጣን ደረጃ የአሜሪካ ተሳትፎ አስፈላጊ በመሆኑ ነው ብሏል። በአሜሪካ የውጭ ጉዳይ መስሪያ ቤት ውስጥና በተባበሩት መንግስታት ውስጥ በከፍተኛ የኃላፊነት ደረጃ የሰሩትንና በአፍሪካና በመካከለኛው ምስራቅ ጉዳዮች ላይ ለረጅም ዘመን ልምድ ያላቸውን ፊሊትማንን በአፍሪካ ቀንድ መሾም በራሱ የባይደን አስተዳደር ለጉዳዩ የሰጠውን ትኩረት የሚያሳይ ነው። በተጨማሪም ፊሊትማን በርካታ ሀገራትን ባካተቱ የዲፕሎማሲ ጉዳዮች ላይ እንዲሁም በተለያዩ አካባቢያዊ ጉዳዮች ዙሪያ በሚደረጉ ድርድሮችና ሽምግልናዎች ውስጥ የአሜሪካንን ተያያዥ ስትራቴጂን በማስፈጸም ልምድ ያላቸው መሆኑን መርሳት አይገባም። የ62 ዓመቱ ጄፍሪ ፌልትማን በዓለም አቀፍ ፖለቲካ የጥናት ተቋማት ውስጥ ጉልህ ሚና አላቸው። ፊሊትማን በፖለቲካዊና በውጭ ጉዳይ ፖሊሲዎች የተባበሩት መንግስታት ድርጅት የቀድሞውንና የአሁኑን ሊቃነ መናብርት ባንኪሙንና አንቶኒዮ ጉተሬዝን ያማከሩ ሲሆን ለጸጥታው ምክር ቤት በሰላምና በደህንነት ጉዳዮች ማብራሪያዎችን በመስጠት ይታወቃሉ። በተባበሩት መንግስታት ቆይታቸው ወቅትም በልዩ መልእክተኝነት አገልግለዋል። በተጨማሪም በአሜሪካ የውጭ ጉዳይ መስሪያ ቤት ውስጥ ለ26 ዓመታት ያገለገሉት ፊሊትማን በሊባኖስ፣ በኢራቅ፣ በእስራኤል፣ በቱኒዚያ፣ በሃንጋሪና በሄቲ ከፍተኛ ዲፕሎማት ሆነው አገልግለዋል። በመጨረሻም አሜሪካ በትግራይ ክልል ውስጥ የህግ ማስከበር ከመከሰቱ በፊት አንስቶም በኢትዮጵያ፣ በሱዳንና በግብጽ መካከል በታላቁ ህዳሴ ግድብ ዙሪያ በሚደረገው ድርድር ውስጥ በቀድሞ ፕሬዝዳንት ዶናልድ ትራምፕ አማካኝነት የጀመረችውን ተጽዕኖ በጄፍሪ ፊሊትማን መረጃዎች አማካኝነት ማስቀጠልና ለማስቀጠሏ በቀጣይ የሚታይ ይሆናል። አሜሪካ በትግራይ ክልል ውስጥ የተከሰተውን የህግ ማስከበር እርምጃ ለዓላማዋ ማስፈጸሚያ እየተጠቀመችበት እንደሆነ ቢነገርም ጉዳዩን በተመለከተ የሰጠችው ትኩረት በራሱ በአስገራሚነቱ ተደጋግሞ ይነሳል። በዚህ ረገድ ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የሀገሪቱ ባለስልጣናት ከሌሎች የኢትዮጵያ ባለስልጣናት ጋር በተደጋጋሚ መወያየታቸው ይታወሳል። አሁን ደግሞ ጄፍሪ ፌልትማን በኢትዮጵያ ጉዳይ ለመምከር ግብጽ፣ ዩኤኢ እና ቱርክ ሊጓዙ መሆኑ ተሰምቷል። ይህም አሜሪካ በኢትዮጵያ ጉዳይ ለመምከር ወደ ሌሎች ሀገራት መልእክተኛ መላኳ ጤናማ እንዳልሆነ እየተነገረ ሲሆን በተለይ በግድቡ ጉዳይ እንደ ጠላት ወደምታያት ግብጽ መኬዱ አግባብነት የሌለው መሆኑን የሚያነሱት ጥቂቶች አይደሉም።
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ወደ ተባበሩት አረብ ኤምሬቶች፣ ቱርክና ግብጽ ሊጓዙ መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ኔድ ፕራይስ ፌልትማን ወደ ካይሮ፣ አቡዳቢና አንካራ የሚጓዙት በኢትዮጵያ በተከሰተው ግጭት ዙሪያ ለመምከር እንደሆነ ገልጸዋል። በኢትዮጵያ የተከሰተው ግጭት የአፍሪካ ቀንድን ሰላምና ጸጥታ አደጋ ላይ ሊጥል እንደሚችልም አሜሪካ እምነቷ መሆኑ ተገልጿል። ኔድ ፕራይስ በኢትዮጵያ ያለው ግጭት ወታደራዊ መፍትሄ እንደሌለው ከዚህ ቀደም በተደጋጋሚ ያነሱ ሲሆን ትናንትናም ይህንን ብለዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን በተደጋጋሚ ወደ ኢትዮጵያ መምጣታቸው የሚታወስ ሲሆን በኢትዮጵያ ያለው ችግር በዲፕሎማሲያዊ መንገድ እንዲፈታ ጥረት እያደረጉ ያሉ ዲፕሎማት መሆናቸውን ኔድ ፕራይስ ጠቅሰዋል። ፌልትማን ከ2 ሳምንታት በፊት አዲስ አበባ የነበሩ ሲሆን በቆይታቸው ከጠቅላይ ሚኒስትር አብይና ከህወሀት መሪዎች ጋር መወያየታቸውን ለመገናኛ ብዙሃን ተናግረው ነበር። ፌልትማን በወቅቱ በኢትዮጵያ የነበራቸውን ጉብኝት አጠናቀው ማብራሪያ በሰጡበት ወቅት የጠቅላይ ሚኒስትር አብይ አህመድ ዓላማ የህወሀት ኃይሎችን ከአማራና ከአፋር ክልሎች ማስወጣት መሆኑን ገልጸው ነበር። አሁን ፌልትማን ለመፍትሄ ይጓዙባቸዋል ከተባሉት ሀገራት መካከል ቱርክና የተባበሩት አረብ ኤምሬት ከጠቅላይ ሚኒስትር አብይ መንግስት ጋር የቀረበ ግንኙነት እንዳላቸው ይነገራል። እነዚህ ሀገራት በትግራይ ጦርነት ለመንግስት ወታደራዊ ቁሳቁስ አቅርበዋል በሚል ከህወሀት በኩል ክስ ቢቀርብባቸውም ጉዳዩን የሚያረጋግጥ ማስረጃ እስካሁን አልቀረበባቸውም። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።